ከዚህ የሚቀጥለው የማህበራዊ ኑሮን ጉዳይ የሚመለከት በዘመናችን ያለውን በእኛ ሀገርም ብቻ ሳይሆን በውጭም ያለውን የ international problem ጉዳይ የሚመለከት ነው። አርስቱ ባሻ አሸብር በአሜሪካ። ተናጋሪ ባሻ አሸብር ናቸው። እዚህ ላይ መናገርም አያስፈልግ። ባሻ አሸብር የተባሉት ፍጹም ልብ ወለድ ፍጡር ናቸው እና የስም አጋጣሚ ቢሆን የአጋጣሚ ነገር መሆኑን እንጂ ለሌላ ነገር አለመሆኑን እንድትረዱልኝ እፈልጋለሁ። ባሻ አሸብር በአሜሪካ። የዛሬ 10 ዓመት በታላቅ ሹመት አሜሪካ ልኮኝ ነበረ መንግስት። ዋሽንግቶን ገብቼም ዋልኩ አደርኩኝና ሽር ሽር ስል ሳለ ባንድ አውራ ጎዳና ኃላፊ አግዳሚውን ጥቁሩን ነጩን ሳይ ስመለከተው የኢትዮጵያዊ ዓይን የውሃ ጥም ደርሶ ስላደረገኝ ቅጥል ከመንገድ ዳር ካለች ከአንዲት ትንሽ ሆቴል ጎራ አልኩና ገና ከወንበር ላርፍ ስል ተንደርድሮ መጣ የሆቴሉ ጌታ። አማረው፣ ቋመጠ፣ ከጀለው ሊማታ። አብዷል ሰክሯል እንዴ ምንድን መሆኑ ነው? በልተኝ በዱላ ግንባር ህላቡን ነው ብዬ ስነጋገር ሰምቶ በአማርኛ አሳላፊ ሆነ አስታራቂ ዳኛ። ለጥ ብሎ እጅ ነሳና እንደ አገራችን ሕግ አክብሮ ጠየቀኝ ምን እንደምፈልግ። እኔም ጎራ ያልኩት የሚጠጣ ነገር ለመሻት መሆኑን ነግሬ ከወንበር ይቅርታዋን ጌታ አዝናለሁ በጣሙ ምናምን የለም በከንቱ አይድከሙ አለና እጅ ነሳኝ ሳቁን እየቻለ። ውሃም የለ ብለውማ በሳቅ ገነፈለ። ቤቱን የሞላው ሰው ሁሉም አጨብጭቦ ብራቦ ተባለ። ብራቦ ብራቦ። በጣም ተገርሜ ደንቆኝ አየሁት። ከዘራዬን ይዤ ሄድኩኝ ወጣሁት። ሐሳብ ገብቶኝ ደጅ ሳሰላስል ቆሜ ያን ቂዛዛ መስኮት አስተውለው አግድሜ አራዳ ግሪኮች እንደሚሸጡት ያለ በየአይነቱ አየሁኝ ብስኩት። ትዝ አለኝ አራዳ አዲስ አበባ ሆይ አገርም እንደ ሰው ይናፍቃል ወይ። አጎመጀኝ በሉ ሳይርበኝ ጠግቤ አስተውለው ጀመረ መስኮቱን ቀርቤ። የምገዛውንም በልቤ ቆጥሬ ዳግም ልገባ ስል በስተበሩ ዞሬ ዘወር ብዬ ያለው የሆቴሉ ጌታ ወገቡን በእጁ ይዞ እንደሚል እስክስታ ተኩሮ ያየኛል። ወደ እኔም ተጠጋ። ስንት ነው ወዳጄ የአንዱ ብስኩት ዋጋ? የያዘው አባዜ ብሎ ታላናግር ዓይኑ ደም ለበሰ፣ ይጉረጠረጥ ጀመር። ዓለም ሁሉ ያውቃል መሆኔን ታጋሽ፣ ትዕግስቴ አሁን አልቋል። ጥፋ ብረር ሽሽ፣ አገጭህን በቦክስ አሁን ሳላፈርሰው፣ ይህ ጎረጥ ዓይንህን እዚህ ሳላፈሰው፣ ከሱቄ መግባትህ አንሶ አሁንስ መስኮቴ ፊት ደግሞ ልትልከሰከስ ገበያ አላገኝም። ማሚላዎችም አንተን ከዚህ ካዩ ዳግመኛ አይመጡም። ስራ ስራ እኮ ነው አይገባህም እንዴ? ወግድ አትገተር ይቋረጣል ንግዴ። ይህንን እንዳለ ቁጣው ጠና ጋለ፣ አገጭና ጉንጨም በቡጢ ነገለ። በቦክስ አይለኝም መልሶ መልሶ እስኪሸረፍ ድረስ ጥርሴ በደምርሶ ዠለጥ አደረግኩት በያዝኩት ከዘራ። ግና አልጠቀመውም። ዘበኛ ተጣራ።
ፖሊስ ቢሮ ሄድን፣ እሱ ተለቀቀ። አሸብር ከልካይ ግን ወህኒ ማቀቀ። ማን ሊሰማኝ እዚያ ዘሬን ብቆጥር? ማን ሊሰማኝ እዚያ ዘሬን ብቆጥር፣ ብሸልል ባቅራራ ወይም ብፎክር? ደረቴ ላይ ያለው የአገሬ ባንዲራ ያምራል ተባለ እንጂ ከብሮም አልተፈራ። የሞጃው ተወላጅ የጠራሁት መንዜ፣ የሞጃው ተወላጅ የጠራሁት መንዜ ሸጎሌ ሻንቅላ ተብዬ መያዜ የግፍ እንደሆነ የውሸት ሐሰት አቃተኝ ማንንም ከቶ ማስረዳት። ሲቸግረኝ ጊዜ አንዱን ተጠግቼ ሻንቆን እንዲህ አልኩት ነገሬን አስልቼ፣ ሰማኸኝ ወንድሜ አላሳዝንህም፣ በሰው ጠብ ገብቼ በከንቱ ስዳከም። አውቃለሁ ከጥንቱ ነጭና ሻንቅላ በቂም እንደኖረ ሲዋጋ ስጣላ። እኔ ግን ሀበሻው ምን ወገን ልለይ፣ በማይነካኝ ነገር ለምን ልሰቃይ? እንካ ጠጉሬን እየው፣ ሸጎሌ አይደለሁም። ፊቴን ተመልከተው፣ እንዳንተ አልጠቆርክም። ቀይ ዳማ ነኝ ይኸኝ ይሁን ጠይም ልባል፣ እኔን መቁጠሪያ ራስ የሚለይ ሰው አብዷል። ዘራችንም ቢሆን ከነገደ ሴም ሲወርድ የመጣ ነው ከዳዊት ጋር አዳም። የንግሥተ ሳባን ታሪክ ሰምተህ የለ? ልጇ ቀዳማዊ ምኒልክ ተባለ። ዛጉዌማ ከገረድ ነው የተወለደ፣ አያወጣው ወጥቶ ከዙፋን ወረደ። የካም ልጆች ናችሁ እናንተ ጥቁሮች፣ ፈረንጆችም ናቸው የያፌት ልጆች ብዬ እንደጀመርኩኝ ታሪክን ላስተምረው ባጭሩ አቋረጠኝ፣ ትዕግስት አጣ ሰሚው። እንዲህ ያህል ንግግር ያሰኛል አላቲ አቶ አሸብር ከልካይ፣ ልጠይቅህ እስቲ ገና አንተ ነህና ኢትዮጵያዊ አይደለሁም ልትል ጥቁር አፍሪካዊ? ምን ይሆናል እንጂ ለአንተ ላይገባህ ነበረኝ። ስለዚህ ብዙም ነግርህ ቁጥርህ ከማን እንደው ከነጭ ወይ ጥቁር ማወቅ ቢፈልግህ ወዳጅ አሸብር ከነጮች ቡና ቤት ገብተህ ቡና ጠጣ፣ ወይ በባቡር ስትሄድ አብረህ ተቀመጣ። ይህም ባይቻልህ ሞክር ባልደረባ ነጮች ከገቡበት ውቴል ልትገባ። በአንተ አልተጀመረም የአዳም ልጅ ምኞት፣ ከተጠቃው መራቅ አጥቂን መጠጋት፣ ኃይለኛውን መውደድ ደካሙን መጥላት። ሰው በአያቱ ይምላል አባቱ ሳይከብር፣ ማን ነው የድሃ ልጅ ዘሩን የማይቆጥር? እስከ ዛሬ ድረስ ይህ አነጋገር ሲታወሰኝ አለ ባሰብኩት ቁጥር። ይመስገነው ገባኝ ከጊዜ በኋላ። አማራ፣ ጊሚራ፣ ጋላና ሻንቅላ፣ ሱማሌ፣ ክኩዩ፣ ስዋሂሊ፣ ባንቱ፣ ኩኑሉሉ፣ ማሳይ፣ ኔግሮ በማንጓቱ ማለት እንደሆነ ስልቻ ቀልቀሎ፣ ቀልቀሎ ስልቻ፣ ስልቻ ቀልቀሎ፣ ቀልቀሎ ስልቻ፣ ስልቻ ቀልቀሎ ተፈጸመ። ከዚህ የሚቀጥለው እንደዚሁ የማህበራዊ ኑሮን የባህልን ነገር የሚመለከት ነው። አርዕስቱ ሙግት ነው። ሙግቱ ስለ ባህላችን መሆኑን አስቀድሜ ልገልጽ እፈልጋለሁ። ሙግት።
አያነጭ አምላኩ ፈጣሪው ፈረንጅ፣ ታሪክ የሆንና ታዛቢ ፈራጅ፣ የወንዝህ ልጅ ሆኖ የአገርህ ጠበቃ ተጠየቅ ይልሃል አታውቅ እንደሆነ። ያሬድ ዋይ ዜማ ሲል ዘመረ ዘፈነ። ጾመ ድጓ ማን ነው? ድጓሳ ማን ነው? አባትየው ማን ነው? ማን ነው ልጅየው? ኃይለኛው ታላቁ ራስ ወልደ ገብርኤል ትክክል ፈራጅ ነው ዳኛ ነው ሲባል አንድ ልጁን ለምን ሰደደው ገደል? እረኝነት ይሻል ከመሆን ካህን ብሎ የተቀኘው ማን ነው? መች ለምን? ሰረገላ ብርሃን የሚባል ሰው ነበር፣ የጎጃም ምድር ጉድ የሀበሻ ታምር። አያነጭ አምላኩ አልሰማህም እንዴ? የአገርህ አርበኛ ዘምቶ ከውጋዴ ሲወቃው መሞቱን ታንኩን በጎራዴ። እሰት ይህ አይደለም አለመሰልጠን ወይ በድንቁርና ሕይወት ማባከን። እንደ መሰከረ ያ ቴዎድሮስ ሽጉጡን አጉርሶ ሽጉጡን ሲጎርስ፣ ሽጉጡን አጉርሶ ሽጉጡን ሲጎርስ። አያነጭ አምላኩ ተረታሃል አንሳ፣ የጣልከው የተውከው ሆኗል 150። አንሳ የጣልከውን የአገርህን ዜማ፣ የሕዝብህን ቋንቋ፣ የዘርህን ግርማ፣ የአገርህን ጨዋታ ጭፈራ ዘፈን፣ የአገርህን ልማድ መልካም መልካሙን። አያ ነጭ አምላኩ ምለህ ተፈጠም፣ አይለምደኝም ስትል ማጋበስ መልቀም፣ ፈረንጅ የጣለውን ያልጣለውንም የፈረንጅ የሆነ ቅዱስ ነው ማለት ይውረድ እንደወጣ ከራስህ ውርደት። ሰውነትህን አትካድ፣ ሕዝብህን አትክዳ፣ አንት ለዘሩ ባዳ ለሀገሩ እንግዳ። ተፈጸመ።